አገልጋይ ዮናታን ትላንትና በማህበራዊ ሚዲያ የሐዋሳ ከተማ ፖሊሶች ያደረሱበትን ነገር ሲናገር ነበረ። ዛሬ ደግሞ አዲስ መረጃ ይዞ መጥተዋል። ለተሰጠኝ አፋጣኝ ምላሽ ምስጋና ስለማቅረብ ይላል። ዛሬ ማለዳ በማርሲል ቴሌቪዥን ዓለም አቀፍ አገልግሎት በማህበራዊ ሚዲያ ላይ ብቅ ብዬ በሐዋሳ ከተማ አስተዳደር ፖሊስ አንዳንድ አባላት በተደጋጋሚ እያደረሰብኝ ያለውን ወከባና እንግልት፣ ዘለፋና ጉንተላ ምክንያት በማድረግ ቅሬታዬን መግለጤ ይታወሳል። በዚህ ወቅት ጉዳዩን የፈጠረብኝን አደጋ ስሜትና የደረስኩበትን አንዳንድ ድምዳሜዎችን በመገንዘብ የከተማ አስተዳደሩ ከንቲባ ጽሕፈት ቤት በአካል በመቅረብ እንዲሁም በማነጋገር የደረሰብኝን ወከባና ዘለፋ ከሚመለከታቸው አካላት ጋር በመሆን መርምሮ በማጣራት እርምጃ ለመውሰድ መዘጋጀቱን ገልጾልኛል። ከዚህም ጋር የከተማው አስተዳደር ፖሊስም በአንዳንድ አባላቱ ህገወጥ ድርጊት ሳቢያ መልካም ስማቸው እንዲጎድፍ እንደማይፈልግም ገልጿል። እንዲህ መሰል ተገቢ ያልሆኑ ሰላም አደፍራሽ ድርጊቶች እንኳንስ የሚታይ መልካም ነገር እየሰራ ባለ ዜጋ ላይ ቀርቶ በማንም ነዋሪ ላይ እንዲደርስ እንደማይፈልግ ጠቅሰው፣ የሰራዊቱን ልብስ ለብሰው ክብራችንን በማያስጠብቅ ስራ ላይ በተሰማሩ ወገኖች ላይ ተገቢውን ማጣራት በማድረግ አስተዳደራዊ እርምጃ ለመውሰድ ወደ ኋላ አንልም ሲሉም በመግለጽ ስለተፈጠረው ክስተት ይቅርታ ጠይቀዋል። አዲሱ የከተማ አስተዳደርም ወደ ኃላፊነት ከመጣ ጀምሮ የጀመርናቸው ስራዎች ለማፋጠን ያለማመንታት ሰፊ የመሬት አቅርቦት ከማድረጉም በላይ በማንኛውም ረገድ አብረውኝ እንደሚቆሙም መግለጻቸውን እያስታወስኩ፣ አሁንም በተፈጠረው ሁኔታ ከልብ ማዘናቸውን በቀጣይ በመናበብ አብረውኝ እንደሚቆሙ መግለጻቸውን እያስታወስኩ፣ አሁንም በተፈጠረው ሁኔታ ከልብ ማዘናቸውን በቀጣይ በመናበብ አብረውኝ እንደሚሰሩም ቃል ገብተውልኛል። የተሸከማችሁትን አደራ ከተሸከምኩት እንደሚበልጥ እገነዘባለሁ። ይሁንና እየሆነ ያለው ድርጊት የእኔንም የእናንተንም ስራ በማበላሸት ወዳልተፈለገ መደምደሚያ እንዲሄድ በሚፈልጉ ወገኖች መፈጸሙን ዘግይቼ ቢሆንም በመገንዘቤ በእጅጉ አዝኛለሁ። ባቀረብኩት ንግግርም ላይ የደረሰብኝን ጉዳት ብቻ በማሰብ ቅሬታዬን ስገልጽ እንደ ተቋምም ሆነ እንደ ግለሰብ ቅሬታ የፈጠርኩባቸው አካላት ሁሉ በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ። የተሰማኝን ቅሬታ የሞራል ጉዳት አስመልክቼ ባቀረብኩት ንግግር ሳቢያ ከሀገር ውስጥም ሆነ ከውጭ ሀገር ስልክ በመደወል ሆነ በኢሜይል በማህበራዊ ሚዲያ አጋርነታችሁን የገለጻችሁኝን የአይዞታ መልእክት ያስተላለፋችሁልኝ ወገኖች ሁሉ እያመሰገንኩ፣ በቀሪው ትውልድ አድን ስራዎቼ ላይ ስለምታስፈልጉኝ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። የሐዋሳ ከተማ አስተዳደርና ፖሊስ መምሪያ ስለሰጣችሁኝ አፋጣኝ ግብረ መልስ በራሴና አብረውን በሚሰሩ አብሮ ሰራተኞች በየትኛውም የዓለም አቀፍ የዓለም ክፍል ባሉ ወገኖች ስም አድናቆቴና ምስጋና ደግሜ መግለጽ እፈልጋለሁ። የሐዋሳ ከተማ እንደ ቀደመው ጊዜ ሁሉ የአብሮነትና ደማቅ የሰላም የስራና የመኖሪያ ከተማነቷ እንደሚቀጥል እየገለጽኩ፣ ወደፊት ያለማመንታት አብረን እንደምንቆም እናረጋግጥላችሁ እወዳለሁ። ከከበረ ሰላምታ ጋር አገልጋይ ዮናታን አክሊሉ። Page ኣችንን subscribe፣ comment፣ share አድርጉት። እናመሰግናለን።